ሰላም፣ እንዴት ናችሁ? የፍሬዘር ፍቃዱ ዩቲዩብ ተከታታዮች፣ ዛሬም እንደ አዲስ አዲስ ሀሳቦችን ይዘን መተናል። ከፍሬ ጋር አንዳንድ የምንወያቸው ጥያቄዎች አሉ። So እንዴት ነህ ፍሬ?
ደህና ነኝ ጽዬ፣ እንኳን ደህና መጣሽ።
እንኳን ደህና ቆየህን። ዛሬ የምጠይቅ ጥያቄዎች ይኖሩኛል። በጣም ወሳኝ ነው ብዬ ያሰብኳቸውን ጥያቄዎች ነው የምጠይቅህ። ሁሉም ሰው ሊጠይቅህ ይችላል ብዬ ማስበውን ወይም ደግሞ እድሉን ቢያገኝ ይህንን ጥያቄ ይጠይቅሃል ብዬ አስባለሁ። So አንተ እንደ relationship adviser ነትህ relationship ውስጥ ገንዘብ ምን ያህል አስፈላጊ ነው ብለህ ታስባለህ?
Okay፣ ይሄ ጥያቄ እንደው relationship ላይ ብቻ ባይሆን ራሱ ደስ ይለኛል። እንደው ህይወት ላይ በአጠቃላይ በራሱ ሆኖ የሚጠየቀውን ጥሩ ነው። ምክንያቱም ከዚህ በፊት በተደጋጋሚ ቪዲዮ ላይ እንደተናገርኩት ያው የገንዘብ የሚባለው ጉዳይ አሁን ያለንበት ዘመን መለዋወጫው ገንዘብ ስለሆነ፣ በፊት ቢሆን ወይ ሰው እንደፈለገ አርሶ ወይ አርብቶ ወይ ደግሞ የሆነ ነገር አድርጎ ያመጣል። አሁን ግን ለማረስም ራሱ መሬቱን ለማግኘት ራሱ ገንዘብ ያስፈልጋል። የሚዘራው ነው ለማግኘት ገንዘብ ያስፈልጋል። ግን በተደጋጋሚ አንዳንድ ጊዜ ከምናገራቸው ንግግሮች መካከል ምንድን ነው፣ በተለይ የፍቅር ግንኙነት አንዳንድ ሴቶች ብቻ ሳይሆን ወንዶችም ሴቶችም ሲጀምሩ፣ እኔ ያው ሰው የፍቅር ግንኙነትን ሲጀምር እጮኝነት ላይ ብዙ ዘመን ወይ ደግሞ ብዙ ጊዜ መቆየት አለበት ብዬ አላምንም። ደጋግሜ ተናግሬያለሁ። አንዳንዶች የፍቅር ግንኙነት ይጀምሩና 4 ዓመት፣ 5 ዓመት ብሎም 6 7 ከዛም አልፎ እጮኝነት ላይ ብቻ የሚቆዩበት ጊዜ አለ። ከዛ እነዛ ሰዎች ያንን እጮኝነት ከጀመሩት በኋላ አንዳንዶቹ እንደው ፈጣሪ ረድቷቸው በድል ያጠናቀቁትና ወደ ትዳር ዓለም ገብተው ህይወታቸውን በ normal የሚቀጥሉ ሰዎች አሉ። አንዳንዶች ደግሞ ያን ሁሉ ጊዜ አቃጥለው ወደ ትዳር የማይገቡባቸው ጊዜያቶች አሉ። So በዚህ መካከል ወንዱም more ደግሞ ሴቷ የምትጎዳበት ሁኔታ ይፈጠራል። ስለዚህ ይሄ ሁሉ ነገር ከመሆኑ በፊት፣ ረጅም ዓመት እጮኝነትም ከመቆየታቸው በፊት፣ even ራሱ የፍቅር ግንኙነቱን ከመጀመራቸው በፊት በተለይ officially ወንዶች ለዚህ ነገር በፋይናንስ ብቁ መሆን አለባቸው ብዬ አምናለሁ። ያ ማለት ግን ወንዶች ብቻ ናቸው ፋይናንስ ሊኖራቸው የሚገባው ማለት ነው
አይደለም።
ሰው የተባለ በሙሉ ለራሱ መሰረታዊ የሚያስፈልጋቸውን ነገሮች ለማድረግ ገንዘብ ያስፈልገዋል። አንዳንድ እህቶቻችን በምን ይጎዳሉ? እንደው ምናልባት ይህን ቪዲዮ እየተከታተላችሁ ያላችሁ ለሌሎችም share ብታደርጉ ደስ ይለኛልና ገና ራሱን ካልቻለ ወንድ ጋር፣ okay እሺ ራሱን ይችላል በሚል በአጭር ጊዜ ውስጥ ተስፋ ያለው ወንድ ከሆነ መልካም ነው። ግን አንዳንዶች ለምሳሌ ግቢ ላይ ሆኖ የፍቅር ግንኙነት ይጀምራል። እንደው እውነቱን እናውራ፣ አንወሻሽ። በዚህ ሰዓት ላይ ማለት በየአካባቢዎቻችንም በየቤቶቻችንም በጣም ብዙ ሰዎች አሉ ብዬ አምናለሁ። በግቢ ደረጃ ትምህርት ጨርሰው ስራ አጥቶ ነው ቁጭ ያሉ። ምንም ጥያቄ የለም። Even በተማሩበት ሙያ ራሱ even ስራ ራሱ አግኝተው ያገኙት ስራ ማለት ትምህርቱን graduate ለማድረግ የፈጁት ጊዜና በዛ በተመረቁበት ያገኙት ስራ የሚከፈለው ገንዘብ ተመጣጣኝ አይደለም።
አይደለም።
ስለዚህ የፍቅር ግንኙነት ደጋግሜ እንደምናገረው final destiny ው ትዳር ነው። ትዳር ትልቅ ኃላፊነት ነው። ከፋይናንስ አንጻር ብቻ አይደለም። በቃ ትዳር ማለት እኮ already ኑሮ ማለት እኮ ነው። በነገራችን መኖር አይደለም ማለት መብላት መጠጣት ምናምን አይደለም አሉ። ነገር ግን መብላቱም መጠጣቱም የቤት ኪራዩም ወጪውም ግዢም ከሆነ ቤት ግዢም ከሆነ ግዢውም daily የሆነ routine ይሄ ተመሳሳይ የሆነ life ነው። ስለዚህ ለዚህ ነገር ኃላፊነትን ለመቀበል ሰው ራሱን መቻል አለበት። ብዙ ሴቶች ይሸወዳሉ፣ በተለይ አረብ ሀገር ላይ የሚገኙ። እኔ ይሁን ደስ ይለኛል እኮ፣ ለምሳሌ ልጁ ህልም ያለው ሆኖ ምናልባት አንዳንዴ ምን ያጋጥማል መሰለሽ፣ ነገሮችን negatively መመልከት ብቻ ተገቢ ነው ብዬ አላስብም። ልጁ ህልም ይኖረዋል፣ ነገ ማሳካት የሚፈልገው ነገር ይኖረዋል፣ ግን ብር የለውም።
ህልም ከባዶ ነው።
አሁን ይሄ ልጅ ትንሽ support የሚያደርገው ሰው ቢያገኝ ምን ያደርጋል? ከዛ life ውስጥ win አድርጎ አሸንፎ ወጥቶ የራሱ ነገር ይኖረዋል። ግን ካፒታል መነሻ ካፒታል ላይኖረው ይችላል። ከዛ ምን ይፈጠራል? አንዳንዴ ደግሞ ገንዘብ ያላቸው ሴቶች ይሆኑና እንደዚህ አይነት ወንድ ያገኛሉ። ከዛ ይሄ ሰው እውነተኛ ነው ወይስ ሐሰተኛ ነው የሚለው ነገር ለመለየት ይከብዳቸዋል። ምን ማለት ነው? እውነት እናውራ አይደለ? አንዳንድ ወንዶች ይመስላሉ እንጂ ገንዘብ ያላቸውን ሴቶች ቀርበው ያቺ ማለፍ ያለባቸውን የህይወት struggle ካለፉ በኋላ ዞር ብሎ ያላቸው። ስለዚህ ሴቶች አንዱ ወንዶች ከሴቶች ሊሸሹባቸው ከሚችሏቸው ምክንያቶች መካከል የመጀመሪያ በ positively ስንመለከተው የሆነችን ሴት ልጅን ይወዳታል፣ ያፈቅራታል።
እሷም ትወደዋለች፣ ታፈቅረዋለች፣ ይመቻቻሉ፣ አብረው ጊዜ ያሳልፋሉ። በጣም በቃ ምን ብዬ ልንገርሽ፣ ጥሩ ጥሩ የሚባሉ ጊዜያቸውን አብረው ካሳለፉ በኋላ የሆነ time ላይ ይሄ የእንትኑ ጊዜ ያበቃል። ይሄ እወድሃለሁ እና እወድሻለሁ የሚባባለው ጊዜ ያልቅና ምን ማሰብ ይጀመራል? Future ይጀምርበታል። ልክ future ሲጨመርበት okay እንዴት ነው የምናደርገው? የኔ ፍቅር ነገ ነገ ሲባል ለነገ ምን ያስፈልጋል? ገንዘብ ያስፈልጋል። ያ ልጅ ደግሞ እነሱ አብረው ከቆዩበት ጊዜ አንጻርና ነገ ላይ ደግሞ በአጭር ጊዜ ውስጥ የራሴን ካፒታል ገንብቼ ወይ ደግሞ ተቀጥሮም ሊሆን ይችላል፣ ብቻ ግን ፋይናንስ ይዤ፣ ቤት ተከራይቼ ወጥቼ እሷንም ይዤ ሲያስበው እንደማይችል ይገባዋል። So ምን ያለው አማራጭ ምንድነው ማለት ነው? እኛ ወንዶች ጋር ደግሞ ብዙ ጊዜ ሴቶች የማይረዱት አንድ ነገር አለ። ምንድን ነው? ወንድ ልጅ በክብር ጉዳይ አይደራደርም። ይሄን እናውቃለን። ስለዚህ ላለመገመት ሲል አንዳንዴ አንዳንዶች ደርሶባቸዋል። ለምሳሌ ብር ስለሌለው ነው የተውኩት የሚሉ ሴቶች አሉ። እኔ ልክ አይደሉም ብዬ አላምንም። ሲጀመር ብር ከሌለው፣ አሁን አንድ ልጅ ፖድካስት ላይ የሆነ ነገር ተናገረና ይህን ሰሞን መቀባበል ማለት እዚህ ልጅ ከሆነ ድሃ መውለድ የለበትም፣ አግብቶ መውለድ የለበትም የሚባል ነገር ሰምተሽዋል? ምናልባት።
እውነት።
እውነት ነው። ትደግፊዋለሽ? ድሃ አግብቶ መውለድ የለበትም?
አዎ፣ እውነት ለመናገር አዎ። ለምን መሰለ፣ በእርግጥ ድሃ ሰው ነው፣ ግን አንዳንዴ ልጅህንም አምጥተው እዚህ ምድር ላይ ከምታሰቃየው የሆነ ድሃ ስትሆን opportunity ሁሉ ነገር ይጠባል። ገባክ አይደለ? ምንም እድሎች አንተ ወደ ላይ ከፍ የምትልበት እድሎች በብዛት ይጠባሉ በአብዛኛው ጊዜ። አዎ።
ግን እኮ ብዙ ሰው ከድህነት አለ
ነው። ግን ድህነት በጣም አብዛኛው ጊዜ ደግሞ እያየህ ያለው ይሄ ድሃ የሆነ family ውስጥ፣ ግን ያ ድሃ ቃላቱ ትንሽ ይከብዳል፣ ግን financial ላይ በቂ ያልሆነ ሰው፣ yes፣ በደንብ በደንብ ደግሞ ለመብላት ለመጠጣት የሚቸገር ሰው ጋር ደግሞ ምን ታያለህ መሰለህ?
ምን ትይዋለሽ?
ልጅ ብዙ ታያለህ። ገባክ አይደለ? በጣም ብዙ ልጆችን ታያለህ። ያ ሲሆን ደግሞ Yes፣ አዎ፣ financial stable የሆኑ ሰዎች፣ ገንዘብ ያላቸው ሰው ጋር በቃ በቂ የሆነ ተመጣጣኝ የሆነ ልጅ ነው ያላቸው።
ብዙ ያለው ደግሞ
ገባክ? ድሃ ሲሆን ግን የሆነ ያልፍልኛል ብሎ ስለሚያስቡበት ልጅ ይወለዳል። ከዛ ልጁን ለስቃይ ሰው ቤት እጭ እስከመባል ድረስ። እና ልጆች ላይ እንደዚህ ከሆነም እንኳን ማለት ነው ከአንድ ልጅ በላይ ባይወልድ ጥሩ ነው። ድሃ፣ ገባክ አይደለ? Financial በቂ ካልሆነ በድሉ ያድጋል፣ እንደዚህ ነው እንደዚህ ነው የሚባል ነገር
ባይባል ነው በድሉ ያድጋል የሚለው።
አዎ፣ በጣም ከባድ ነው።
ተወዷል።
ለመሰለ ልጁ እዚህ ጋር ይጠይቃል። ከጎን የጎረቤት ልጅ ያያል፣ የሆነ የሆነ ነገር ይፈልጋል። ገባ? መብላት መጥገብ ይፈልጋል። ህፃናት ሲሆኑ ደግሞ ብዙ ነገር ያምራቸዋል። ገባህ? ያንን ጥያቄ መመለስ ካልቻልክ ልጅ መፍጠሩ አስፈላጊ ነው ብዬ አላስብም።
እንግዲህ family ምን እንደምትሉ ሀሳባችሁን comment ላይ ያስፍሩልን። እኛ ሰምተን፣ እኛ የ idea ው ምንጭ እኛ አይደለንም። አንዳንድ ሰዎች ሲሉ ሰማ ነው፣ ደሃ አግብቶ መውለድ የለበትም። ያው እንግዲህ እንደነገረቻችሁ ከሆነ እሷ የሚመጣ ተጽዕኖ አለ ነው።
አዎ በደንብ።
ሰው በሰውነቱ ማግባት መውለድ የለበትም ሳይሆን ለዛ ነገር ብቁ ባልሆነበት time ላይ ያንን ነገር ቢያደርገው more ችግር ይበዛል፣ እጥረት ይበዛል፣
በደንብ ችግር ይበዛል እንጂ።
ስለዚህ ምንድነው ማድረግ ያለባቸው?
ቢያንስ መውለድ እንኳን ካለባቸው ማለት የሰው ልጅ እዚህ ምድር ላይ እስከመጣ ድረስ ዘሩን መተካት አለበት ተብሎ ይታመናል አይደለ? ከሆነም ከአንድ ልጅ በላይ በቃ በቂ ነው አንድ ልጅ። ገባክ አይደለ? አፈር ግጠህም ቢሆን የሆነ ነገርም ብለህ ታሳድገዋለህ። ግን በአብዛኛው ደግሞ እያየህ ያለኸው ቅድም እንደነገርኩ financially በቂ ያልሆነ family ውስጥ ነው ልጅ የሚደረደረው እንደ ጉድ ማለት ነው። So ይሄ ነገር ቢቀር እንደ ሀሳብ ነው። ሀሳቡ ላይ እንደ ማሻሻያ ስናደርገው አንድ ልጅ እንኳን ቢወልድ ጥሩ ነው።
ምንም አይውለድ ከሚሆን ቢያንስ በቃ አይኔን በአይኔ አይቻለሁ እንኳን
በሚለው መስፈርት።
አዎ፣ እንግዲህ አሁን ምን መሰላችሁ family፣ አሁን ይሄ ሁሉ ምንጭ ይመስለኛል ጽዬ ማጣት የበታች ያደርጋል።
በጣም።
ማጣት ዝቅ እንድትይ ያደርጋል።
በጣም የሰው ፊት።
ማጣት አንቺ እንዳልሽው አሁን የሰው ፊት እንድታይ ያደርግሻል። ማጣት እንደ ሰውኛ የሚያስፈልጉሽ መሰረታዊ ነገሮች እንዳሉ ሆኖ ግን እነዛን ነገሮች እንኳን እንዳታደርግ ያደርጋል። እዚህ ዘመን ላይ ደግሞ ይመስለኛል ለምሳሌ መሰረታዊ ፍላጎቶች ከሚባሉ ነገሮች መካከል አንደኛው መጠለያ፣ ከዛ ልብስ፣ ከዛ ምግብ ናቸው። Even አሁን ያለንበት ዘመን ላይ ደግሞ ዝም ብለሽ ዘመን ውስጥ ትመለከቹ የለበሰና ያልለበሰ አንድ አይደለም። የበላና ያልበላ እኮ አይደለም። አንዳንዱ እኮ ለብሶም ላይበላ ይችላል።
አሁን ላይ እንደዛ እየሆነ
ትንሽ ዘመኑ ይሄ ማስመሰል የበዛበት ዘመን፣ አንዳንዱ ዝንጥ ብሎ ለብሶ ፏ ብሎ ወይ ኪሱ ብትገቢ የታክሲም የለውም።
ከኑሮ ውድነቱ ጋር አያያዝም ብለን አሁን ላይ ከኑሮ ውድነቱ ጋር እያያዛል። መንገድ ላይ አሁን ሁሉም ሰው ለብሶ ሲወጣ ስታየው ገንዘብ ያለው ይመስላልና እንደዚህ ያስቆመው ምናምን ዳቦ ግዛልኝ የሆነ ነገር ብሎ ያጨናንቀዋል። ግን ቦርሳ ውስጥ ገብተህ ብታይ 10 ብርም ላይኖረው ይችላል። ያ ሰው
እሱም አፍሮ ነው እንጂ።
ገባካ? ትንሽ ይከብዳል። የሆነ ሳይኖርክ ምናምን ነገር ያው ባለክ ልብስ ምናምን ትወጣለህ። ግዴታ ጎዳና ትወጣ እንጂ ለዛ ሰው የምታካፍለው ነገር ላይኖርህ ይችላል። እና ትንሽ ከባድ ነው ገንዘብ ሳይኖር ሲቀር።
ብቻ። ስለዚህ አየሽው አይደለ፣ ገንዘብ ከፍቅር ግንኙነት አንጻር ብቻ ሳይሆን አጠቃላይ ህይወት ላይ ስንመለከተው እጅግ more አስፈላጊ ነው።
አጠቃላይ ከባድ። በደንብ በደንብ።
ስለዚህ ሀሳባችንን ግን ስንሰበስበው የሆነች ሴት የሚሆን የሆነ ወንድ የፍቅር ግንኙነትን መጀመር፣ አንዳንዶች አሁን ይህን ሳወራ ፍቅር ግንኙነት ታስቦበት ነው እንደሚገባው ይሉኛል። እንዴ ታስቦበት ባይገባስ ማገናዘብ የሚባል ነገር የለም። ፍቅር እኮ አጋንንት አይደለም። በቃ የሆነ ነገር ሲመጣ no መባል ይችላል እኮ። አይ በቃ አያስፈልግም ይሄ ነገር ብሎ እዛ ነገር ውስጥ more detail ሊያስገቡ የሚችሉትን activity ዎች አለማድረግ ነው። ለምሳሌ እኔ ከራሴ life የሆነ ጊዜ ላይ እንደዚህ አጋጥሞኝ ነበር። የሆነ time ላይ ready ባልሆንኩበት time ላይ ሊጀማምረኝ
ይቻላል ፍቅር ማስቆም።
አይ no አልኩኝ። በቃ የሆነ ሰዓት ላይ በቃ ማለት በሰዓቱ ልጅቷ እስከምትጎዳ ድረስ አይ ይሄ ነገር መብቃት አለበት። ምክንያቱም አይሆንም። Even የልጅቷን ጥንካሬ የምነግርሽ ይሄን case ኡ ራሱ ይሄን መሆኑን እያወቀች፣ እኔ አንዳንድ ሴቶች ትገርሙኛላችሁ። በጣም የሚገርም ማለት ልባቸው በቃ አንዳንዶች ያስደንቁኛል። እንችላለን ትለኝ፣ ምን እላታለሁ፣ ችግር የለውም እኮ አብረን እኮ እንቀይራለን። ለካ ሴት ስታፈቅር ልጅ እንዴ ነው እስከምል በቃ
በደንብ በደንብ።
ማለት በዚህ ዘመን ላይ እኮ እናያለን አንዳንዶች ኖሮት ራሱ በደንብ አለው ካለመሆኑ የተነሳ ጥለው የሚሄዱ አሉ። እንዲህ ማለስክ ማለት ምንም የለኝም እኮ ነው በሰዓቱ፣ ችግር የለውም አብረን እንቀይራለን። ኧረ ተይ እላታለሁ። እንዴ በዚች ጊዜ ውስጥ እንደዚህ አብረን ችግር የለውም። እኔ ደግሞ ወንድ ነኝ ማለት አቅሜን በሆነ ያልክ ከሆነ የምታውቂው ነገር እውነት ነው። አንዳንዴ ሰው ልጅ ያላሰበው ሲሳይ ሊያገኙ ይችላል።
አሁን ላይ ያንን እንደዛ የነበርክበትን አሁን ላይ ሆነ ስታስበው ትንሽ ትንሽ የሆነ እድል ብሰጠው ምናምን
እል ነበረ አይመስለኝማ። በነገራችን ላይ አብዛኞቻችን future ኣችንን በህይወታችን ላይ ማሳካት የምንፈልገውን ነገር እናውቀዋለን፣ ግን መቼ እንደሚሳካ ግን አናውቀውም። እኔ አሁን ዛሬ ባለሁበት ነገር ላይ ቢሆን በመሰረቱም አትሄድም፣ ግን አላውቀውም ምን ቀን ላይ ሲቀጥል ያኔ እድሎች ጠባብ ነበሩ። ማለት ገና ትምህርቱ ዓለም ላይ ገና ነኝ፣ ወጥቶ ተጋፍጦ ህይወትን መኖር ላይ ገና ነኝ። ምንም የማውቀው ነገር የለም። በዛ ሰዓት ነው ዛሬ ቢሆን ዛሬ ችግር የለም። ግን ይገርመኛል። በዚህ ልክ ነበሩ አንዳንድ ሴቶች እንቀይራለን፣ ግን አይሆንም። ዞሮ ዞሮ ዞር አልኩ። ስለዚህ ምን ልልሽ ፈልጌ ነው፣ ገንዘብ እንደው በቻልነው አቅም ሁላችን ምናልባት የፍቅር ግንኙነት ላይ የሚገኙ ሰዎችም ካሉ፣ ገና ለመጀመርም እያሰቡ ያሉ ሰዎች ካሉ፣ ማለት ገና single ያሉ ካሉ፣ በእርግጥ ያው እጮኝነት ላይ ያሉ ሰዎችን ተፋቱ አይደለም በዚህ ሰዓት እንደው ቢችሉ ይረዳሉ። ካልቻሉ ግን ምን ማድረግ ይቻላል?
ስለዚህ ገንዘብ የሌለውን ወንድ date ማድረግ አስፈላጊ አይደለም ያልከኝ ነው።
አሁን እንዲህ ብዬ ብናገር አሉ እኮ ብዙ ሳይኖራቸው የጀመረው። አሁን ሁሉንም ያማከለ ንግግር ልናገር። በአጠቃላይ ገንዘብ የሌለው ሳይሆን ህይወት ምን ማለት እንደሆነ ካልገባው ወንድ ጋር የፍቅር ግንኙነት አይጀምርም። አየሽ፣ ህይወት ምን ማለት እንደሆነ የገባው ሰው ለህይወት ለመኖር በዚች ምድር ላይ ለሰጠን ለዚች አጭር ጊዜ ለመኖር ምን ምን step by step ሊያስፈልግ እንደሚችል ያውቃል። ስለዚህ የሚያውቅ ወንድ ደግሞ ምንም ነገር ሳይኖረው እዛ ነገር ውስጥ ይገባል ብዬ እምነት የለኝም። ለኔ ለምስልሽ ከ100% 100% በሚባል ደረጃ ብዙዎች እየተጎዱ ያሉበት ሰዓት ነው ያለው። ምን በይ እስቲ የአፍላ ፍቅር ምናልባት እኔ አንቺ ጀምረሽ አልጀመርሽም አላውቅም። እኔ ጀምሬያለሁ ወጣትነት ላይ የፍቅር ግንኙነት አለ። ከዛ ደግሞ ትሄጂና ያኔ በቃ ፍቅር taste የምታደርጊበት ጊዜ በቃ still አሁንም የምትረሺው አይመስለኝም። ያኔ የያዘሽን ፍቅር እኔም አልረሳውም፣ ማንኛውም ሰው ያረሳው። ነገር ግን እስቲ ጠይቂ እንደው ከ100% maybe 2% ወይ 1% ገና በልጅነት የተጀመረ ፍቅር ጸንቶ ትዳር ውስጥ የሚገቡት። አብዛኛው ሰው life ኡን ብትጠይቂው፣ even ባለትዳሩ ራሱ ብትጠይቂው ከዚች አሁን አግብቷት ከሚኖራት ወይ ደግሞ አግብታው ከምትኖረው ሰው በፊት ግን የሆነ life አላቸው። ያ ሰሞን ያለማገናዘብ ህይወት ምን ማለት እንደሆነ አሁን እውነት እናወራ ጽዬ፣ አሁን ባለሽበት ሰዓት ልጠይቅሽ፣ ማለት ከልብሽ ነው የምመልሽልሽ። አሁን ባለሽበት ሰዓት ፍቅር ያዘሽም ልበለው ሊይዝሽም ሞከረ ልበልሽ እና አንቺ ገና የተማርሽ ያለሽ ልጅ ነሽ ብዬ ላስብ፣ የተማርሽ ነሽ ብዬ ላስብ፣ አይ ነው ስራ ላይ እንዳለሽ አውቃለሁ፣ ግን የተማርሽ ነው ብዬ ላስብ እና ያ ሊያወራሽ የሚሞክረው ወንድ ገና ወይ ትምህርት ዓለም ላይ ያለው ወይ ይኸውልሽ፣ ገና ጥያቄውን ሳልጨርስ ፊትሽ ራሱ
ከባድ ነው።
አይሾ አይደለ? ታስቢዋለሽ?
አይ፣ ይሄ ትንሽ ይከብዳል።
ምናልባት እንደው ተጋግዛችሁ የምትቀየሩ ቢሆንና opportunity ዎች እንዳሉ ቢገባሽ እንደው 50-50 ሆነሽ ልትጀምሪ ትችያለሽ።
አዎ፣ እንደዛ ችግር የለብኝም። እንደ ማለት አሁን አብዛኛው ሴቶቻችን ልዩነት አለን፣ ማለት አመለካከታችን ሊለያይ ይችላል። ግን እንዴት ነው መሰለክ፣ ተስፋ ከዚህ በፊትም አውርተናል። ተስፋ ያለው ነገር፣ በግንኙነቱ ላይ ተስፋ የሚታይበት አይነት ግንኙነት ከሆነ 50-50 ማለት ያው ተጋግዘን okay ልንገፋው እንችላለን።
የሚቀየርበት መንገድ ካለ
ያ ማለት ግን አንዳንዴ በኢትዮጵያ context ምን አለ መሰለህ፣ 50-50 ሲባል ወንድየውም ኃላፊነቱን ትንሽ የመዘንጋት ነገር ይታያል ብዙ ጊዜ 50-50 ላይ፣ ገባክ አይደለ? So የሆነ የሚለቅ ነገር አለው። ይሄ ምንድነው፣ ወንድ ልጅ ራስ የሆነውን ነገር የሴት ልጅ ደግሞ የወንድ ልጅ አጋዥነቷ ምናምን የሆነ ይለቃል ብቻ ዋነኛውን ሀሳብ ማለት ነው። ትንሽ ግን ሆነም ቀረ እዚህ ጋር ፍቅር ካላቸው ቢረዳዱ አይከፋም። ስለዚህ እንደዚህ አይነት ነገር ሆኖ ተስፋ ያለው ነገር ከሆነ፣ maturity የሚታይበት ከሆነ ምናምን okay go ahead ልገባበት እችላለሁ።
ልትገቢበት ትችላለሽ።
ግን ከዛን ውጪ ምናልባት ጊዜ ለማሳለፍ
በጣም ነው የምወደሽ። አዎ አይደለ?
ጊዜ ለማሳለፍ ብቻህን እንዳትሆን።
ግን የሆነ ጊዜ ላይ ደግሞ የሆነ life ደግሞ ነበረ፣ ማለት ያለማገናዘብ ወራት ከሆነ ወንድ ጋር የሆነ ያሳለፍሽ chat ነበረ፣ dating time ኦች ነበሩ ምናምን። ግን አሁን ላይ ሆነሽ ያን ጊዜ ስታስቢ ምንድን ነው የሚሰማሽ? ወደኋላ መለስ ስልሽ ማለት ነገሮች stable ባልሆኑበት time ላይ የነበረው ግን
እሱማ የልጅነት ነው። አገባክ አይደለ?
That means
Text ኡ ራሱ ደስ ይልሃል እኮ ሲላክል ያለው text።
አይደለ? ግን አሁን ላይ ሆነሽ ስታስቢው ግን ምን ሆነ ነበር አትይም? አሁን ነገሩ እንደው ቀጥሎ ቢሆን ራሱ አስበሽዋል? ምን ያህል boring ሊሆን እንደሚችል በጣም ነው የሚደብረው።
ሁሉም በየጊዜው ይለዋወጣል። Application ኖች እንኳን update አላቸው። ገባክ አይደለ? Season season አለው። በሆነ season text ማድረጉ መደረጉ hi መባሉ ምናምን የሆነ satisfaction ኑ ይጨምራል፣ ደስ የሚል ነገር ይኖረዋል። ከዛ የሆነ season ላይ ደግሞ ያ ነገር በቂ እንዳልሆነ ትረዳና ግንኙነት ትጀምራለህ በአካል ምናምን ይሆናል። ከዛ የሆነ season ላይ ደግሞ serious የሆነ relationship ትፈልጋለህ፣ ጋብቻ፣ ትዳር የሚባለው ነገር ይመጣል፣ ልጅ ይመጣል ማለት ነው። So በቃ የሆነ season ወላጅ ሆነህ ራስህን ታገኘዋለህ። So በየ season ኑ ይለያያል፣ update ነት አለው። So ወደኋላ ሄጄ ሳየው በ time ኡ አሪፍ ነው፣ በ time ኡ ቆንጆ ነበር፣ አዎ፣ ግን አሁን በ at this time ደግሞ እዛ season ላይ የነበረ ወንድ እዚህ season ላይ መተሽ date አድርጊ ብትለኝ አላደርገውም።
ጥሩ ነገር አለው፣ ግን ለህይወት አይሆንም።
ገባካ?
Because of ምክንያቱም ምንድነው?
ተቀይሯል።
ዘመኑ
Update ሆኛለሁ። ገባ? እድሜም ይሄ ትንሽ ይጨምራል፣ አስተሳሰብም ይጨምራል።
ራሱ እድሜሽና አስተሳሰብሽ ራሱ በጨመረ ቁጥር አንቺ የምትጓዡ አብሮ ይሄ text የምታደርግባትን ጊዜ ሳይሆን ከ text ቷ በኋላ ይዛ የምትመጣው ውጤት ምንድን ነች? አብሬ እኖራለሁ ወይስ አልኖርም? ለመኖር ደግሞ የሚያስፈልገው ነገር አለ። ስለዚህ ሀሳባችንን ስንጠቀልለው ምንድን ነው እያልን ያለ ነው? በቻላችሁት አቅም ገንዘብ ከሌለው ሰው ጋር አትሁኑ ሳይሆን even ገንዘብ የሚኖረውም ሰው እኮ ያስታውቃል፣ ምንም ችግር የለም። ነገር ግን ህይወት እንዳይከብዳችሁ ብዙ ወንዶች እናንተን ሴቶች ከሚርቁባቸው reason ኦች መካከል አንደኛው የገንዘብ ማጣት ነው። ብዙ ወንዶች ገንዘብ ሳይኖራቸው ሲቀር ብዙ ሰዎችን ይሸሻሉ፣ ብዙ ሴቶችን ይሸሻሉ። አንዳንዶች ደግሞ ገንዘብ ሳይኖራቸው የውሸት ያፈቀሩ እየመሰሉ፣ በተለይ ከሀገር ውጭ የምትገኙ ሴት እህቶቻችን በዚህ ጉዳይ ተጠንቀቁ። በጣም በነገሮች ላይ ብዙ ሴቶች ከአረብ ሀገር የሚገኙ፣ ከውጭ ሀገር የሚገኙ የሚሸወዱበት part ይሄ ነው።
ምኑንም ሳያውቁት ነው ደግሞ የሚገቡት። በጣም ያሳዝናል።
ምንድን ነው ግን ሽውድ እንድትሉ የሚያደርገው?
እኔ በእርግጥ የውጭ ሀገር ሴት አይደለሁም።
አዎ፣ ግን አይ ብዙ ሴቶች የምር ነው ማለት የሆነ አንድ የሚያደርጋቸው ነገር ያሰማል።
እንዴት ነው መሰለህ እዛ ጋ ስራና ስራ ነው። ገባክ አይደለ? የሆነ ሰው እስከሆንክ ድረስ ስሜት የሚባል ነገር አለ። ሴት ስትሆን መወደድ፣ መፈቀር ምናምን የምንፈልግበት time አለ። ገባህ? እዛ ጋር ያሉ ሴቶች ደግሞ ራሳቸውን ለመለወጥ የአረቦቹን ስንት ነገር ችለው ነው እዛ ጋር የሚሰሩት። የፈለገ ሄጄን ባልሰራ የምትረዳው ነገር አለ። ገባካ? ስለዚህ የሆነ ለአንተ ግድ ሰጥቶ የሚያወራ ሰው እዚህ ጋር ስታገኝ ልብ መከፈት ይጀምራል። ገባክ አይደለ? እዛ ጋር ለአንተ ግድ የማይሰጣቸው ሰዎች ጋር ነው ጉልበትን እያፈሰስክ ገንዘብና give and take የሆነ relationship ውስጥ ያለው ሰው። ከዛ ነው ደግሞ በላሽ ወይ፣ እንዴት ነው ሀሳብሽ፣ ምን እያረግሽ ነው፣ አተኝም ወይ፣ አይደክምሽም ወይ ምናምን መባባል ሲጀመር፣ ስለዛ ሰው focus አድርጎ መታሰብ ሲጀምር ልባቸው ወደ መሳብ ይጀምራል። ወደ እነሱ ፍቅር ወደ መያዙ ይመጣል። ከዛ በኋላ ገንዘብ ይልካሉ። እንደዚህ አድርጊልኝ ሲሏችሁ ደግሞ ምንድን ነው የሚገርም ነገር ማለት ነው፣ ታድለው ነው እንዴ እስክትል ድረስ ማለት ነው። ይልካሉ። በጣም ይህንን እየሰሙ ይልካሉ፣ ገንዘብ ይልካሉ። በጣም
ቶሎ ነው በቃ እንትን የምትሉት አንዳንዶቻችሁ።
አዎ፣ እኔ personally ያየኋቸው ሰዎች ስላለ ነው።
አንቺም አጋጥሞሻል?
አዎ፣ በደንብ አጋጥሞኛል። እዚህ ጋር ወንዱን ብታየው ከብዙ ሴቶች ጋር ነው የሚሆነው። ገንዘብ ምናምን
ሲጀምር፣ ቆይ፣ ሲጀምር distance ራሱ አስፈላጊ ነው ብለሽ ታስቢያለሽ? በመሰረቱ?
በእርግጥ አስፈላጊ አይደለም። እዚህ ጉዳይ ላይ ብንሰራበት ጥሩ ነው። እኔም እጠይቅሃለሁ እዚህ ጥያቄ ላይ አስፈላጊ የሚሆንበት time አለ፣ የማይሆንበት time አለ። ግን ሀሳቡን ወደ ሀሳቡ እንመለስና እንዳይለቅ፣ ማንኛውም ሰው ገንዘብ ቢኖረው መልካም ቢሆንም relationship ላይ ሲጀመር ወንዱ ገንዘብ የሚጠይቅበት አይነት ከሆነ run away፣ የምሬ ነው። Run away ነው የምልሽ። በቃ ሩጪ፣ አይሆንም፣ በቃ መሆን የለበትም። So date አታርጉ። እውነት ለመናገር እኔ በአጭር ቋንቋ ነው የምናገር።
ቢያንስ ራሱን ይቻል latest ይሄ luxury የሆነ latest የሆነ ነገር ባይኖረውም ግን ራሱን ነፃ ያወጣ።
የተወሰነ በደንብ ራሱን ያልቻለ ወንድ ጋር ምንም ጊዜሽን ነው የምታጠፊው። እንደኔ አሁን እኔ ጠየቅኩ አይደለ፣ ሀሳብህን ለማወቅ ነው። ግን የኔን ሀሳብ ብትጠይቀኝ ምንም አትሰሪም። ራሱን ከማይችል ወንድ ጋር ምን ትሰሪያለሽ? ጊዜሽ ነው እየተበላ የሚሄደው። ገባሻ? ገባካ? So ራሱን ያልቻለ ወንድ፣ financial freedom ያሌለው ወንድ just ዝም ብሎ ጊዜ ለማሳለፍ ከሆነ okay። ግን ነገ ምናምን ብለሽ የምታስቢው ሰው ደግሞ ቢያንስ ያ ተስፋ እንኳን የማይታይበት ከሆነ እንደነገርኩሽ ሩጪ ነው።
Okay። እንግዲህ እንደተከታተላችሁት ነው። ምናልባት በግል አግኝታችሁ የማማከር አገልግሎት ማግኘት የምትፈልጉ ሰዎች ካላችሁ እዚህ ጋር ማስቀምጥላችሁ ስልክ ቁጥር ይኖራል። በዚህ ስልክ ቁጥር በቴሌግራም፣ በዋትሳፕ፣ በኢሞ፣ በኮሜራ እንዲሁም በቦቲም እየመጣችሁ በውስጥ ልታገኙ ትችላላችሁ ማለት ነው። እንዲሁም እንዲጠየቅላችሁ የምትፈልጉት ጥያቄ ካለ maybe በዚህ በኩል contact አድርጋችኋት እንደዚህ መተን እርስ በርስ እንድናወራበት የምትፈልጉት ሀሳብ ካለ የፂንም ቁጥር እዚች ጋር አስቀምጥላችኋለሁ። በዚህ አጋጣሚ Journey with ፂ የሚል የራሷ የሆነ የ YouTube channel አላት። እየገባችሁ እኔም አለሁበት እዛ ላይ subscribe ማድረግ፣ like፣ share ማድረጋችሁን አትርሱ። ተመልከቷችሁ ትጠቀሙበታላችሁ። በሌላ ተመሳሳይ ቪዲዮ እስከምንገናኝ መልካም ጊዜ።
ቸር ያቆየን።
Bye bye።
ቻው።